ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። እንግዲህ ቻናላችን እያደገልን ነው። ከቀን ወደ ቀን subscribe ኣችንም እየጨመረ ይገኛል። በጣም ደስተኛ ሆነን ነው እንግዲህ ደስተኛ ሆነን ደስ ደስ የሚል ነገርን ለማቅረብ እየተዘጋጀን ያለ ነው። የሚያስፈልገንን ሁሉ እንግዲህ እያሟላን ነው። ምን እንደሚያስፈልግ ያው ልነግራችሁ አልችልም። እንታያቸው ካለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ?
እሺ ደህና ናቸው። እንግዲህ በ comment ብዙዎቹን እያየናችሁ ነው። በነገራችን ላይ ስለምትሰጡን አስተያየት ከልብ እናመሰግናለን። በጣም ጥሩ ጥሩ አስተያየት፣ እንደገና ደግሞ ያልተመቻችሁ እንዲህ እናስተካክሉ በማለት እንድናስተካክል እያደረጋችሁን ትገኛላችሁ።
Share አድርጉ።
እናንተ share ማድረግ ይልመድባችሁ። Community የከፈተላችሁ ትንሽም ቢሆን ትልቅም ያላችሁ ምንም ችግር የለም፣ መሸረት ይልመድባችሁ። እንግዲህ አሁን እኔና እሷ ይዘን የመጣ ነው አለ። ወደ ጥያቄ ነው የምንገባው። ወደ ጥያቄ እንገባለን። እስኪ የራሳችንን ሀሳብ የምንገልጽ ይሆናል ኢንሻአላህ። እስኪ ልጠይቅሽ ወይስ ትጠይቂ?
ጠይቅ።
አንቺ ጠይቂ።
አንተ ጠይቅ።
እሺ እኔ ልጠይቅ። እንግዲህ ቢከብድም ቢያንስም አያገባኝም። ከመለሰች ከቀላል እጀምራለሁ። በስልኬ ነው እንግዲህ ጥያቄዎችን ያስኩት እኔ በስልኬ ላይ ነው የምጠይቃት። ምንድን ነው
ምን ነው? እኔ ምንም አላልኩም። እያዳመጥን ነው እኮ።
ታዲያ ዓይንሽ ምን እንዲህ ይላል? የሴትን ተንኮል እኮ አይቻልም። እሺ ወደ ጥያቄ ተመልሻለሁ። ለማንኛውም አላየኝም ብላ እኔ ስልኬን ሳይ አይታችኋል አስተያየቷ። እኔ ግን አይቻታለሁ። ለማንኛውም አሁን ወደ ጥያቄ ልግባና
የኢትዮጵያ ዜና ይላል እዛ ጋር።
እስኪ ቆይ እስኪ እዚህ ስርዓት ያዥና ጥያቄውን አዳምጪ። ጥያቄ ቁጥር 1 ቀላል
እሺ አሳየኝ ለኔ።
መልሷ እዛ አልተሰጠም። የራስሽን ሀሳብ ነው የምትሰጪው፣ ምርጫ ነው የራስሽን ነው። እንዲያው በዚህ ዓለም ላይ ሁለት ሀገር እንዲኖር ቢፈቅዱልሽ የት ትኖሪያለሽ? ከዓለም ደስ የሚልሽ ሀገር የት የት ሀገር መኖር ትፈልጊያለሽ?
በዚህ ዓለም ላይ
ፈቃድ ብታገኝ ወደፊትስ እንደው የት ሀገር እኖራለሁ ብለሽ ታስቢያለሽ? ሁለት ሀገር ብቻ ነው የምትጠሪው። ጥሩ
በሃይማኖት
በዓለም የት
ያኔ ሃይማኖትን አይነካም። በሃይማኖት ከሆነ
ማንኛውንም ነገር አይነካም። አንቺ የት ቦታ ይመቸኛል ነው ያ እንግዲህ በሃይማኖትሽም ይሁን በምንሽም ይሁን በምንሽ አንቺ የምኖሪበት ሀገር ነው ደስ የሚልሽን ሀገር ሁለት ጥቅሽ አፍጥኝ።
እሺ ከቤተሰቦቼ ጋር እንዲቀርበኝ ኢትዮጵያ ሆኖ ግን
አይ እንደዛ አይደለም፣ ሀገር ነው ያልኩት፣ ሌላ ከተማ መጥራት ነው።
የሚያምሩት ሐዋሳ፣ ባህር ዳር፣
ኧረ እኔ ሀገር ነው ያጠራሁት፣ በዓለም ነው የጠራሁት እኮ ኢትዮጵያ ውስጥ አላልኩሽም፣ በዓለም ነው ያልኩት።
በዓለም ወደ ሌላ ሀገር ልሄድ እንደ ጀርመን፣ ኧረ ሳውዲ፣ ለኢስላሞች ደግሞ ሳውዲ፣
እሺ ሳውዲ አንድ በምንም በኩል አላልኩም።
በዲን በኩል ሳውዲ ለመኖሪያ
እኔ በምንም በኩል በምንም አላልኩም። መኖር የምትፈልጊበት ሀገር ነው ያልኩት።
በቃ ሀገር ኢትዮጵያ ብርቅ ነው።
አንድ ደግሞ ሌላ
ሌላ ሳውዲ
እንግዲህ አገር አታውቅም ወይ እንዳትሉ ኢትዮጵያ ስትል ያው ሀገሯ ናፍቋት ነው የሚሆነው።
እንዴ እናቴና አባቴ ያሉበት መኖር ደስ ይለኛል።
እንግዲህ ይሁንላት። መልሷን ተመልክታችሁታል። ያው በ comment ገልጻላችሁ። እሺ እኔን ጠይቅ።
አንተ የጫማ ቁጥር ስንት ነው? የጫማ ቁጥር ስንት ነው?
የጫማዬን ቁጥር አላውቀውም፣ በገመድ ለክቼ ነው የምገዛው።
ተናገር።
የጫማዬ ቁጥር 41 42 ነው።
ወላሂ አይደለም፣ ወላሂ አላገኘኸውም። እኔ አይደለም የገዛሁት።
ከራስ አንቺ የገዛሽው ሌላ፣ እኔ ጫማዬን ለክቼ የምገዛው 41 42 ነው።
ወላሂ 41 ቁጥር የለውም። 37 38 ነው የሚለብሰው።
38 እኔ እንዴት እለብሳለሁ? 38 ቁጥር ሂጃብ 38 ጫማ እመጣለሁ ብላ ቁጭ አለች።
አይ ሂጅ ላምጣ።
38 ቁጥር ጫማ ይለብሳል አለች። እንግዲህ እኔ 41 42 መግዛቴን ነው የማውቀው።
እሺ ውጭ ክፈትልኝ ውጭ።
በይ እኔ ቁጭ በይ ይሁንልሽ፣ በቃ አላወኩም ማለት ነው።
ሌባ ነጠላ ጫማዋ 38 ናት።
X ነው። እሺ ይሁንልሽ። እንግዲህ ምንም ማድረግ አይቻልም። ጫማ ፍለጋ ውጭ ለውጭ ከመሮጥ ይሻላል። እሺ ሌላ ጥያቄ ልጠይቅሽ። ጫማ ቁጥር ምናምን አትጠይቂ፣ ከበድ ያለ እንዲህ ዓለም የሚያስቀር ነገር ጠይቂ። ጫማ ቁጥር ዝኮ ኮቴ ለኮቴ ለምን ትሄጃለሽ?
እሺ።
እሺ ጫማ ቁጥር ብለሽ ነው አሁን ስልክሽ ላይ እየጻፍሽው። ለማንኛውም እሺ አሁን ጥያቄ ልጠይቅሽ ነው። የመጀመሪያ ልጅሽ ምን ቢሆን ትወጃለሽ? ወንድ ወይ ሴት? ቀጭ አድርገሽ ቶሎ መልሽ።
ኧረ ወንድም ተገላበጠ መሰለኝ።
የመጀመሪያ ልጅሽ ምን ቢሆን ትፈልጊያለሽ? ምን እንዲሆን ትፈልጊያለሽ?
የመጀመሪያ ልጅ አንተ ወንድ ነው የምትወደው፣
እኔም ወደውም በኋላ ነው የምገልጸው። ጠይቂ በኋላ።
እኔ ደግሞ ሴት ነው፣ ግን እንዳይከፋ ወንድ።
የመጀመሪያ ልጅ ሴት ብትሆን ትወጃለሽ ነው እንዴ አንቺ?
እህት ስለሌለኝ ሴት ትሆናለች። አንተም አንዲት ናት ያለች። ስለዚህ እህት ሴት ያው ግን እንዳይከፋ ወንድ ብዬሻለሁ። ወንድ ካልሽ ወንድ አንተ እንዴት ትቃወም?
እኔ ራሴ ምርጫ ራሴ ነኝ የማውቀው። እሺ እኔ የምፈልገው ወንድ ነው። አላሁን ሴት እንዳትይ ወንድ ነው የምፈልገው። እሺ አንቺም ወንድ ነው የምፈልገው።
ከሆኑ ሴት እንዴት
አንቺም የምፈልገው ነው ወንድ ነው ብለናል። እሺ ችግር የለውም። እሷም ሴት ተፈለገ እኔም ወንድ እፈልጋለሁ። እንግዲህ አላህ ይሰጠን እንቀበላለን። እሺ ሌላስ ጠይቂ።
ሌላው ጥያቄ ለመጀመሪያ ጊዜ ስንገናኝ ምን አይነት ልብስ ነበር የለበስከው?
ስንገናኝ ተታይ የሆነ ዳለቻ ሱሪ፣ ጥቁር ኮት፣ ከዚህ ጋር ነጭ ነገር ያላት፣ ከዛ እንደዛ ነው ያለኝ። በቃ
ሱሪ
ሱሪ
ታስታውሳለህ? ሱሪ ምን እንደው
ዳለቻ ሱሪ እዚህ ጋር የሆነ እንደ ሽንቃቅ አይነት ያለው ነው።
ኧረ ጅንስ ነው፣ ወላሂ ጅንስ ነው።
ነው አይ ወላሂ ነጭ እዚህ ውስጥ ጅንስ አይደለም። እኔ እንግዲህ ማስታውሰው ነው የተናገርኩት። ተተሳሳትኩም ካላወቅኩ X ነኝ
ምን አይነት ውሸት ነው የኔ ውድ፣ ወላሂ ጅንስ ነው። ጅንስና ይቺ ጥቁር አካት እንዲሁም ባለፈው ደግሜ ገዝቻታለሁ። አሁን አልቃ ነው እንጂ።
አለች አገር ገብታልኛለች። እንግዲህ እሺ ሰዓታችን እየሄደ ነው። በደህና ጠይቂኝ። ለማንኛውም ውጭ ሀገር የት የት መኖር ትፈልጊያለሽ ብዬሽ ቅድም ስጠይቅሽ ኢትዮጵያ ምናምን ብለሻል።
እሺ እጠይቃለሁ። እሺ
እኔ አንቺ አልጠየቅሽም። መኖር የምፈልግበትን ሀገር ግን ለተመልካቾች ልንገር፣ ለምን አልጠየቅሽውም ስለሚሉሽ ነው።
አሁን አንተ ውጭ ሀገር ነው የምትለው አውቃለሁ። ወይ አሜሪካ ወይ ካናዳ ወይ ደግሞ ጀርመን ምናምን ነው።
እኔ ልንገራችሁ፣ ሁለት ሀገር እድል ቢሰጠኝ የት መኖር ትፈልጋለህ ተብዬ እድል ቢሰጠኝ ሁለት ሀገር ሁለት ብቻ ነው የምፈልገው፣ ሳኡዲ አረቢያ እና ቱርክ። በጣም ቱርክ ከምንም በላይ ነው የምፈልገው። ኢንሻአላህ ፍላጎትን ያሟላል። ቱርክ እና ሳኡዲ አረቢያ ሁለቷን ብቻ ነው የምፈልገው በዓለም ላይ። እንግዲህ እነዚህ ሁለት ሀገር ላይ መኖር እፈልጋለሁ። እሷ ኢትዮጵያ ትላለች። እንግዲህ ኢትዮጵያ እንግዲህ እሱ እንዲያላት። እሺ ከኢትዮጵያ ውስጥ ያሉ ከተሞች ውስጥ የት መኖር ያስደስትሻል? እንደው
አረንጓዴ ቦታዎች ሐዋሳና ባህር ዳር ናቸው ምርጥ ምርጥ። ግን ደሴ
ሐዋሳና ባህር ዳር ነው አለች። ሶስት አረግሽ እኮ አንድ ነው ያልኩት።
መኖር የምፈልገው ደሴ ለቤተሰቦች እንደ ከሚሴማ እናንተ ነው
ከሚሴ ሳይሻል ከሚሴ ይሻላል መኖር ስለማይቀር ብዬ ነው ወደፊት።
እሱን አይደለም ዜጋው።
ወይኔ ለማንኛውም እንግዲህ ሌላ
እኔ ልጠይቅህ፣ ከባድ ጥያቄ ልጠይቅህ። በህይወትህ የማትረሳው ነገር ያሳለፍከው ምንድን ነው? የማትረሳው ነገር ያሳለፍከው
በህይወቴ የማረሳው ነገር ምን መሰለሽ? ሳኡዲ ስመጣ ድንበር ላይ ጥይት ድንበር ላይ የደረሰብኝን የጥይት ውርጅብኝ ሰው አጠገቤ የሞተውን ያንን ነው በህይወቴ የማረሳው ብዬ ወደፊት የማስበው ያንን ነው።
ህይወት አይነግረኝም።
ያንን ነው በህይወቴ የማይረሳው ነገር።
እፈራለሁ። ለቀጠቀጣ
መጥቼ እስከ አንድ ወር ድረስ እየባነኩ ምናምን ነበር። ውድና የተከበራችሁ ቻናላችን ቤተሰቦች እንግዲህ ፈጠን አድርገን ፈጠን ፈጠን እያደረግን ጥያቄያችንን እናስከዳለን።
ሌላ ጠይቅ
እንግዲህ ለሚመጣው ዘና የሚያደርግ ነገር ይዘን እንቀርባለን። አሁን እናንተን እንዴት ናችሁ ለማለት ያህል ነው። ምክንያቱም በጣም እያዝናናችሁን ትገኛላችሁ። Comment ም ላይ ገባ እያላችሁ ፈታ ታደርጋላችሁ። እንግዲህ ጥንድ ነን።
ጠይቅ እንጂ አለቀ እንዴ ጥያቄ?
ጥያቄ አላለቅም አለ።
አራት አምስት አምስት እኮ አምስት አምስት።
ጥያቄን አንድ ልጠይቅሽ።
ጥያቄ ልጠይቅሽ። አንቺ በድሮ ጊዜ እኔ አሁን ቢሆን የጠየኩሽ ላገባሽ ምን ትይኝ ነበር?
በድሮ ጊዜ?
ድሮ እንደጠየኩሽ ገና አሁን ቢሆን የጠየኩሽ ምን ትይኛለሽ?
በድሮ ጊዜ ልጅ እያለን
ድሮ እንደጠየኩሽ በፊት ጠይቀሽ እንደተገናኘ ነው። እስከ ዛሬ ሳልጠይቅሽ አሁን አዲስ እንደ አሁን በሆነ የምጠይቅሽ ምን ትመልሽልኛለሽ?
የምመልስልህ
አሁን ያኔ አብረን ስላልዋልን ሁኔታ ስላየሽ ምን ትይኝ ነበር ብጠይቅሽ?
ምለው አብሬ መኖሬን አላውቅም። ያው አዲስ ነን። ወይ ደግሞ ምለው አግብቶ እምቢ ብላው ነው ወይ ደግሞ ተጀናጅኖ አልሆነላት ብሎ ነው ምለው። ለምን ጠየቀኝ እላለሁ።
እንደሱ ነው የምትይው
ግን እኔ ለምን ጠየቀኝ ምን ለማለት ፈልጎ ነው ምናምን እላለሁ።
ታያለሽ።
ወይ ደግሞ አኪድ አግብቶ እምቢ ብሎት ነው እላለሁ።
እንደዛ ነበር የምትይው።
ዋው ውሃ
እሺ ለማንኛውም እንግዲህ ይህንን ይመስላል። ያኔ የመጣ ነው እንደው ዝም ብለን ዘና ለማለት ያህል ነው። ዘና ለማለት ያህል ነው እንጂ የመጣ ነው። እንደዚህ ብዙም እንትን የሚያደርግ ነገር የለም። ወደፊት ሻል ባለ ነገር እንቀርባለን። እናንተ ግን ከጎናችን ሆናችሁ እንግዲህ ከ comment እየሰጣችሁን እያበረታታችሁን ትገኛላችሁ። እኛም በጣም አድርገን እንወዳችኋለን። ሌላም ቻናል አለን፣ አብዲ እንደ ሰሚራ ቻናል። በዚህ የለቀቅነውን በዛም ብትገቡ ታገኙታላችሁ።
Share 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 አድርጉ።
እንዲሁም ደግሞ እናንተ community የከፈተላችሁ share እንደራረግ። እንግዲህ ያደጉት page ን ያው እንግዲህ ምን ታያቸዋለሽ፣ ሸርቱልን ላደጉት ያደጉትን በጣም ሸርቱልን፣ አሳድጉን።
ያው አብረን እንደግ።
እነሱ ከዛ ደግሞ ቴሌግራም ላይ ገብታችሁ ተደማመሩ። ምን ነው በርዛቸው ነው። ቆይ ቆይ ላጫውታችሁ፣ እንዲያው ማን ይጫወታለች? አሁን ምን አለ መሰላችሁ፣ መቼም አንዳንድ ቀን ሰዎች አሉ የሚሸርቱ፣ አንዳንዶቹን ሸርቱልን እስኪ ምናምን ብላችሁ ስትጠይቁ በጣም ያደገ ቻናል ከሆነ ቻናላቸው ጎራ ጎራ ባካፋ መጋፍ ይሻላል። በእውነቱ መልስ ይመለስልናል ብሎ ከመጠበቅ ጎራ እንደዚህ ባካፋ መዛቅ ይሻላል ይመስለኛል። በጣም ነው የሚከብደውና አሁን አንዳንዶቹ ምን ይላሉ መልስ ሲሰጡ የሌሎቹን ያርማሉ ገብቶ ከዛ ኧረ ሸርቱልን እስኪ community ከፍቶልን ነው ገና አዲስ monetize ሆነ ነው ምናምን ስትላቸው ቀስ ብሎ ነው እንዲህ ብለው ይጽፉትና እንዲህ ይላሉ። እስኪ ቴሌግራም ላይ ገብታችሁ ተደማመሩ፣ እዛ ላይ ያዘጋጀንላችሁ ነው። እኔ ቴሌግራም ላይ መቼ ፈለግኩና፣ እኔ ቴሌግራም መቼ ፈለግኩና፣ እኔ ረበዝም ዝም በኋላ ደግመሽ ስትጽፊ ዝም ከነጭራሽ ዝም። ምን ያደርጋሉ? አንዳንዶቹ ደግሞ ውሸታቸውን ስለ app ያስተምራሉ። አሁን ገብተው